ሰላም ሰላም፣ ጤና ይስጥልኝ። እንዴት አላችሁ የዚህ ቻናል ተከታታዮች? እኔ በጣም ደህና ነኝ። ዛሬም እንደተለመደው በችሎት ገጠመኝ ቻለው ማለት ነው። በዛሬው የችሎት ገጠመኝ ለየት ያለ በችሎት የልጁን ገዳይ ይቅር ያለውን አባት የምናይ ይሆናል ማለት ነው። በዚህ ቻናል መሰረታዊ የህግ እውቀት የምታገኙበት ቻናል እንደመሆኑ like፣ share፣ subscribe ማድረግ ያንሳል ማለት ነው። ለወዳጅ ለዘመዶቻችሁ like፣ share፣ subscribe እንድታደርጉ በአክብሮት እጠይቃለሁ ማለት ነው። ወደ ፕሮግራሜ ቀጥታ እምገባ ይሆናል ማለት ነው። ይሄ በምስሉ ላይ የምታዩት ወጣት ትሬ ሬልፎርድ ይባላል። በወንጀለኝነት ተጠርጥሮ ፍርድ ቤት ቀርቧል ማለት ነው። በ2015 ሳላዲን ጀልሙድን በመግደል ተጠርጥሮ ነው ፍርድ ቤት የቀረበው። ምንድነው የሆነው? ይሄ ሰውዬ ምንድነው ያደረገው? ይሄ በምስሉ ላይ የምታዩትን ሳላዲን ጀልሙድ የሚባለውን የ22 ዓመት ልጅ ፒዛ በማመላለስ፣ ለሰዎች ፒዛ በማመላለስ የሚተዳደር ልጅ በመግደል ነው የተጠረጠረው። የወንጀሉ አፈጻጸም ምንድን ነው? ሳላዲን የመጨረሻውን የፒዛ ትዕዛዝ ለማድረስ ሰዎች ቤት ይሄዳል ማለት ነው። ሌሎቹ ሬል ፒክፎርድን የመሰሉና ሌሎች ተጠርጣሪዎች እሱን ለመዝረፍ በማሰብ ከዘረፉት በኋላ ይገድሉታል ማለት ነው። ይህ ሰው የሚያሳዝነው ምንድን ነው? የመጨረሻው የፒዛም ትዕዛዙን ነበር ለማድረስ የሄደውና እነኚህ በምስሉ ላይ የምታያቸው ሁለቱ ተጠርጣሪዎች አንድ ላይ በመሆን ይመቱትና ለሞት ያበቁታል ማለት ነው። ይገሉታል ማለት ነው። ከዛ በኋላ ምንድነው አስገራሚው ነገር የተፈጠረው? አባትየው በችሎት ቀርበው ምስክርነታቸውን ይሰጣሉ ማለት ነው። እና ሰውየው የእስልምና እምነት ተከታይ ናቸው። ሳላሀዲንም እንደዚሁ። እና በምለው ለዳኛዋ ታስምላቸውና እንደምታዩት ዳኛዋ ታስምላቸውና ምስክርነታቸውን ይሰጣሉ ማለት ነው። እና እስቲ ለግንዛቤም እንዲሆን testimony ውን ስሙት።
The whole truth and nothing but the truth.
Yes, I
The whole truth and nothing but the truth.
Yes, I. Alexander Relford. I feel so, so sad for you that you have to be in this situation. I wish I could help you as I helped my son to be a good citizen. If Salahuddin were to be here, if he alive, he would forgive you. That's the way he was. That's the way he is. I'm not angry at you for being part of hurting my son.
ምንድን ነው ያሉት? ትሬ አሌክሳንደር ሪልፎርድ፣ በእኔና በልጄ በእናቱ ስም ይቅርታ ብያለሁ። ይህንን ስላደረግክ በጣም አዝናለሁ ነው ያሉት። I feel so sad for you that you have to be in the situation ነው ያሉት። በጣም በሚያሳዝን ሁኔታ ረጋ ብለው ልብ በሚነካ ሁኔታ ነው የሚናገሩት ማለት ነው። እስቲ
I'm angry at the devil. I blame the devil who misguiding you and misleading you to do such a horrible crime. No, I don't blame you. I'm not angry at you at all. I want you to know that. I forgive you on behalf of Salahuddin and his mother. Thank you.
የሰውየውን ሙሉ ንግግር ደግማችሁ ብትሰሙት በጣም የሚገርም ነው። እና ሁሉንም ነገር አንተ አይደለም ያደረግከው፣ ሴጣን ነው። አንተን አይደለም መወቅሰው፣ አንተን እንደዚህ ላሳሳትህን ሴጣንን ነው መወቅሰው ብለውታል ማለት ነው። ዳኛዋን በጣም ነው ስሜታዊ የሆነችው ማለት ነው። በጣም ነው የተሰማት የሰውየውን ንግግር።
እሳቸው ብቻ ዳኛ ብቻ ሳይሆን የተሰማቸው ገዳዩም ጭምር በጣም የሚሆነው የሚያሳጠው ማለት በይቅርታ ጦር ነው የወጉት። ምንም አይደለም ሌላ በይቅርታ ነው ሰውየውን እንትን ያሉት። ዳኛዋ ግን የምትሰጠውን ውሳኔ እስቲ የምንሰማው ይሆናል ማለት ነው። እንደገናም የወንጀለኛውን reaction የምናይ ይሆናል ማለት ነው። እና ዳኛዋ statement ን እስቲ አቅርብ ትለዋለች ማለት ነው። እና እሱ ልጅ አለኝ፣ በጣም አዝኛለሁ በተፈጠረው ሁኔታ ነው የሚለው። እስቲ የምንሰማው ይሆናል ማለት ነው። እና እዛው በችሎት ነው ከገዳይ አባት ጋር ይቅር ብያለሁ የሚሉት ማለት ነው። በጣም ያሳዝናል። ከዛ ዳኛዋ ውሳኔ ታሳልፋለች ማለት ነው። እና እስቲ የዳኛዋን ውሳኔ እንስማ።
An incredibly horrible event happened that has changed the lives of two families forever.
ዳኛዋም ቆፍጠን ብለው ምንድን ነው ያሉት? በግድያ ወንጀል 25 ዓመት ነው የፈረዱበት ማለት ነው። ይህንን የተናገሩት ሰውየው የልጃቸው የተገደለባቸው አባት ወጥተው ለጋዜጠኞች የሚከተለውን መግለጫ ሰጥተው ነበር ማለት ነው። እስቲ እዩት፣ ስሙት።
Forgive a person, Islam teaches that God will not be able to forgive that person because he owe to me and Salahuddin and his family. Now Salahuddin family open heartedly forgive him. Now the day, the door opportunity.
አዎ እንግዲህ በጣም የሚገርሙ ድንቅ አባት ናቸው። በጣም ያስገርመውኛል። ህግ ያው በይቅርታ ሰው ይቅርታ ስለተባባለ ሁሉ አይለቅም። ዳኛዋም የራሷን ውሳኔ በህግ አግባብ ወስናለች ማለት ነው እና 25 ዓመት ፈርዳበታለች ማለት ነው። ለዛሬ ያዘጋጀሁላችሁ የችሎት ገጠመኝ ይህን ይመስላል። በሌላ የችሎት ገጠመኝ እና መሰረታዊ ህግ ፕሮግራም እስክንገናኝ ሰላም ሁኑልኝ። ስላዳመጣችሁኝ አመሰግናለሁ።